ሰላም የኬቲዩብ ቤተሰቦች፣ እንኳን ወደ ዩቲዩብ ቻናላችን በድጋሚ በሰላም መጣችሁ። እንግሊዘኛ ላይ የሚገኙትን 12 tense ኦች last time በሰፊው አይተን መጨረሳችን የሚታወቅ ነው። ዛሬ እነዚህን 12 tense ኦች የተማራችሁትን ሰፋ ያለ ስለሆነ፣ የ tense ትምህርት በጣም ሰፋ ያለ ስለሆነ እስቲ ጠቅለል አድርገን ለማየት እንሞክራለን። እያንዳንዱ 12 tense ኦች ምንድነው ጥቅማቸው፣ የአንደኛው tense ከሌላው tense ምንድነው ልዩነቱ የሚለውን የምናይ ይሆናል። እሱን ደግሞ እዚች ጋር ይቺን ጠቅለል አደረግን ካየን በኋላ አማርኛ አረፍተ ነገሮችን እንጽፍና ሀሳቡን የ tense ን መረዳታችሁን ማወቅ የሚቻለው እነዛን አማርኛ አረፍተ ነገሮች ሀሳቡን ታዩትና በየትኛው የእንግሊዝኛ tense፣ በ simple present ነው፣ በ past perfect ነው ወይስ በ simple continuous ነው፣ I mean በ future continuous ነው፣ በየትኛው መገለጽ ነው ያለበት ብላችሁ ከ12ቱ tense ኦች እየመረጣችሁ ያንን አማርኛ አረፍተ ነገር ወደ እንግሊዝኛ ለመቀየር እንሞክራለን ማለት ነው። አብራችሁን ሁኑ። Okay፣ እንግሊዝኛ ላይ ሶስት tense ኦች አሉኝ። That is the present, the past and the future. So under these three tenses we have another four tenses. So overall we have 12 tenses in English. ስለዚህ ከ present ስር አራት tense ኦች አሉኝ፣ ከ past ስር አራት፣ ከ future ስር አራት፣ በአጠቃላይ 12 tense ኦች አሉኝ። የመጀመሪያው የ tense ትምህርት step ኣችሁ ምንድን ነው? እነዚህን 12 tense ኦች ስማቸውን በቃላችሁ መያዝ። Simple present የመጀመሪያው ከ present ስር የሚገኝ tense ነው። Simple past፣ simple future፣ እነዚህ ሶስቱ የመጀመሪያዎቹ ከ present፣ ከ past እና ከ future ስር የሚገኙ ናቸው። የምታዩ ከሆነ simple፣ simple፣ simple። ስለዚህ tense ኡ ስሙን መያዝ ቀላል ነው። Simple ብላችሁ present፣ simple ብላችሁ past፣ simple ብላችሁ future፣ present continuous፣ present perfect፣ present perfect continuous ብላችሁ ትይዛላችሁ። Simple past፣ past continuous፣ past perfect፣ past perfect continuous፣ simple future፣ future continuous፣ future perfect እና future perfect continuous። እነዚህን 12 tense ኦች መጀመሪያ ስማቸውን ያዙ። ስማቸውን ከያዛችሁ በኋላ ጥቅማቸው ምንድን ነው? Simple present ን የምጠቀመው ለምን አይነት ድርጊቶች ነው? Present continuous ን የምጠቀመው ለምን አይነት ድርጊቶች ነው? እሱን አሁን ጠቅላላ አድርጌ ነው የምነግራችሁ ማለት ነው። ወደ detail ኡ አልገባም። ከዚህ በፊት ሰርተናቸው ነው የመጣነው። እነዚህን በሰፊው አይተናል። Simple present የምንጠቀመው for a repeated action ነው፣ ለሚደጋገም ድርጊት። ለ general truth መጠቀም ትችላላችሁ ምናምን። ነገር ግን ላለማክበድ አሁን አንድ ጥቅም ብቻ ልንገራችሁ። Simple present ን ለምን ትጠቀሙታላችሁ? ለ repeated action ኦች፣ የሚደጋገሙ፣ ትናንትም ዛሬም ነገም የምታደርጉት ነገር ካለ እሱ በምን express መደረግ አለበት? Using the simple present tense መገለጽ አለበት ማለት ነው። So let's say I teach every day፣ ሁሌ ቀን በቀን እንግሊዝኛ አስተምራለሁ አይደለ? ስለዚህ ይሄ ምን አይነት ድርጊት ነው? ሁሌ repeated action ነው፣ የሚደጋገም ድርጊት ነው አይደለ? ሁልጊዜ እንጀራ እበላለሁ፣ የሚደጋገም ድርጊት ነው። ስለዚህ የዚህ አይነት ሀሳቦች ያላቸው የሚደጋገሙ ድርጊቶችን በእንግሊዝኛ ልታወሩ ስትፈልጉ እንትና እንደዚህ እንደዚህ ያደርጋል፣ ሁሌ የሚያደርገው ከሆነ ማውራት ያለባችሁ በእንግሊዝኛ simple present ተጠቅማችሁ ነው ማለት ነው። ስለዚህ simple present ን ለመቼ ነው የምትጠቀሙት? ሁሌ ለሚካሄድ ድርጊት፣ past ም ላይ አሁንም ላይ ለወደፊትም ሁሌ እንደዚህ እየተደጋገመ የሚሄድ ድርጊት ከሆነ በእንግሊዝኛ simple present ን ትጠቀማላችሁ ማለት ነው። Simple present ስትጠቀሙ ደግሞ የምትከተሉት ፎርሙላ አለ አይደለ? ስለሱ ሄዳችሁ simple present የሰራነው ፎርሙላ ላይ ነው፣ ቪዲዮ ላይ ነው ማየት ያለባችሁ ሰፋ ያለ ስለሆነ። Present continuous የምንለው ደግሞ በጣም ቀላል tense ነው። Simple present ሁሌ የማደርገውን ድርጊት ነው። አሁን ላይ ብቻ ሳይሆን ወይ ደግሞ ነገ ብቻ ሳይሆን የማደርገው ትናንትም አሁንም ነገም የማደርገው ከሆነ simple present ን እጠቀማለሁ። When you come to the present continuous tense, this action is happening right now። በዚህ ሰዓት የምታደርጉትን ድርጊት ለማውራት ነው present continuous ን የምትጠቀሙት። በዚህ ሰዓት ለምሳሌ እኔ አሁን አንድ ድርጊት ነው እያደረግኩ ያለሁት፣ እያስተማርኩኝ ነው። መቼ? አሁን ላይ I am teaching እላለሁ using the present continuous tense። I am teaching የምትለው አረፍተ ነገር የተሰራችው በምንድን ነው? በ present continuous tense ነው። ምክንያቱም ድርጊቷ አሁን ላይ ነው እየተካሄደች ያለችው ማለት ነው። I am speaking፣ እየተናገርኩኝ ነው። ስለዚህ እሱም በ present continuous tense ይገለጻል። እናንተ በዚህ ሰዓት ምን እያደረጋችሁ ነው ብትባሉ ይህን ቪዲዮ እያያችሁ ነው አይደለ? So I am watching this lesson ብላችሁ ታወራላችሁ ማለት ነው using the present continuous tense። ስለዚህ present continuous tense ን ተጠቅማችሁ በምትናገሩበት ጊዜ የምታደርጉትን ማንኛውም ድርጊት መግለጽ ትችላላችሁ ማለት ነው። ስለዚህ simple present ለሚደጋገሙ ድርጊቶች፣ present continuous ደግሞ አሁን ላይ እንደዚህ እያደረግኩ ነው፣ እንደዚህ እየተደረገ ነው ምናምን ብላችሁ ስታወሩ present continuous tense ትጠቀማላችሁ። Present perfect ጋር ስንመጣ ትንሽ ተማሪዎች የሚቸገሩባት tense ነች። እንዳያችሁት ከሆነ simple present እና present continuous ቀላል ናቸው። Simple present ለሚደጋገሙ አለን፣ present continuous ደግሞ አሁን ላይ ለሚካሄድ ድርጊት። Present perfect የምንላት ደግሞ ድርጊቱ ኃላፊ ነው። Present continuous ለምሳሌ እያስተማርኩ ነው ስል መቼ? አሁን፣ ኃላፊ አይደለም አይደለ? እያወራሁ ያለሁት ስለ አሁን ነው። Present perfect ግን ድርጊቱ ኃላፊ ነው። ለምሳሌ አሁን ሰዓቱ 7 ሰዓት ነው እንበል። 6:30 ላይ ምሳ በላሁ። ስለዚህ ምሳ የበላሁት መቼ ነው? ኃላፊ ጊዜ ላይ ነው። ተረዳችሁኝ አይደለ? ግን ምሳ ብላ ስባል አይ በልቻለሁ እላለሁ። ስለዚህ በልቻለሁ ብዬ የተናገርኳት ይቺ ሀሳብ Present perfect መገለጽ ነው ያለባት። ለምን? ድርጊቱ ኃላፊ ላይ ነው። አሁን ላይ ግን ተጽዕኖ አለው። 6:30 መብላት የአሁን ተጽዕኖ ምንድን ነው? አሁን ላይ ጠግቤያለሁ። ስለዚህ በሱ ምክንያት present perfect tense እጠቀማለሁ። Present perfect tense ምንድን ነው? ድርጊቱ ኃላፊ ነው። ነገር ግን ትኩረታችን ስለ አሁን ነው። እኔ 6:30 ስለ መብላቴ ለማውራት ሳይሆን አሁን ላይ ምግብ አያስፈልገኝም ለማለት ነው ሀሳቤን ለመግለጽ እየተጠቀምኩ ያለሁት ማለት ነው። So present perfect tense ኃላፊ ድርጊት ነው፣ ተጽዕኖ ግን አሁን ላይ ነው ማለት ነው። Present perfect continuous የምንለው ደግሞ ድርጊቱ ኃላፊ ላይ ተጀምሮ እየመጣ እየመጣ አሁን ድረስ እየተካሄደ ነው። ለምሳሌ ምሳ ከ6:30 አንስቶ እየበላሁኝ እስካሁን ድረስ ካልጨረስኩኝ present perfect continuous ነው ማለት ነው። ተረዳችሁኝ? ድርጊቱ ኃላፊ ላይ ነው። ኃላፊ ላይ ተጀምሮ ኃላፊ ላይ እዛው ሰዓት ላይ አላለቀም። እየተካሄደ መጥቶ መጥቶ አሁን ድረስ እየተካሄደ ነው። ለምሳሌ እንግሊዘኛን YouTube ላይ ለስንት ወራት እያስተማርኩኝ ነው? ለ3 ወራት ያህል እያስተማርኩኝ ቆይቻለሁ። ድርጊቱ የጀመረው የዛሬ 3 ወር ነው። ከ3 ወር ጀምሮ እስካሁን ድረስ እየተካሄደ ነው። አሁንም እያስተማርኩኝ ነው አይደለ? So ይሄ present perfect continuous tense ነው ማለት ነው። ስለዚህ በዚህ መልኩ ትገልጻላችሁ። እነዚህ አራቱ የ present tense ኦች ጥቅም ናቸው። Simple present ለሚደጋገሙ ድርጊቶች፣ present continuous አሁን በዚህ ቅጽበት ላይ ለሚካሄድ ድርጊት፣ present perfect ኃላፊ ድርጊት ተጽዕኖ አሁን ላይ፣ ቅድም እንደዚህ ስለተደረገ አሁን ላይ እንደዚህ፣ ለምሳሌ ቅድም ክፍሉን አጽድቼዋለሁ ብዬ ሳወራ አሁን ላይ ንጹህ ነው አላጸደውም ነው። ቅድም ምሳ በልቻለሁ ካልኩኝ አሁን ጠግቤያለሁ አያስፈልገኝም ነው። ኃላፊ ድርጊት ተጽዕኖ ግን አሁን ሲኖር፣ present perfect continuous ደግሞ ኃላፊ ድርጊት አሁን ድረስ የሚካሄድ ያላለቀ፣ ቀድመን ጀምረን የሆነ ድርጊት አሁን ድረስ የሚካሄድ ከሆነ። So እነዚህ present tense ኦች ናቸው፣ አራቱ tense ኦች። Let's head to the past tense. We have simple past. Simple past ትናንት ምን አደረጋችሁ? ከትናንት ወዲያ ምን አደረጋችሁ? የዛሬ ዓመት ምን አደረጋችሁ? የዛሬ 10 ዓመት ምንድን ነበራችሁ? እነዚህ በሙሉ ለማውራት በምትፈልጉ ጊዜ ኃላፊ ድርጊት ናቸው አይደለ? ከ present ጋር ምንም ግንኙነት የላቸውም። Present perfect ኃላፊ ድርጊት ሆኖ ከ present ጋር ግንኙነት አለው አይደለ? ይሄ ግን ትናንትና እንደዚህ አድርጌ ነበር ስል በቃ በዛ ሰዓት ምን እንዳደረኩኝ ኃላፊ ድርጊቷን ለመናገር ነው። ስለዚህ simple past ለእሱ አይነት ጥቅሞች ትጠቀሙበታላችሁ ማለት ነው። Simple past የምትጠቀሙት ለኃላፊ ድርጊቶች፣ ኃላፊ የሆነ moment ላይ ትናንትና ሊሆን ይችላል፣ ትናንት 10 ሰዓት ሊሆን ይችላል፣ ከትላንት ወዲያ ሊሆን ይችላል፣ የዛሬ ሳምንት ሊሆን ይችላል፣ አምና ሊሆን ይችላል። ኃላፊ ድርጊቶች ላይ የተፈጸሙ ማንኛውም ድርጊት simple past ን ትጠቀሙና ትናገራላችሁ ማለት ነው። Okay, when you come to the past continuous tense እንደምታዩት continuous የሚል ቃል አለው አይደለ? ስለዚህ we should compare the past continuous with the present continuous tense። Present continuous tense አሁን በዚህ ሰዓት ሂደት ላይ ላለ ድርጊት ነው የምንጠቀምበት። አሁን ምን እያደረኩኝ ነው? እያስተማርኩኝ ነው። ይሄ present continuous ነው። Past continuous ሲሆንስ ልዩነቱ ምንድን ነው? Present continuous continuous አለች፣ past ምትለዋን የተጨመረችዋ። ስለዚህ ትናንት በዚህ ሰዓት እያስተማርኩኝ ነበር ብል ምን ይሆናል? Past continuous ይሆናል ማለት ነው። ምንድነው past continuous? ኃላፊ ድርጊት ነገር ግን ሂደት ላይ የነበረ፣ continuous ስለሆነ ሂደት ላይ ነበረ። Present continuous present አሁን ነው፣ plus ደግሞ continuous ስለሚል አሁን ላይ ሂደት ላይ ነው። አሁን በዚህ ሰዓት እያስተማርኩኝ ነው፣ ሂደት ላይ ነው፣ አልጨረስኩኝም አይደል? እያስተማርኩኝ ነው። Past continuous ደግሞ ትናንት በዚህ ሰዓት እያስተማርኩኝ ነበረ። ትናንት past ነው፣ ደግሞ በዚህ ሰዓት ደግሞ ሂደት ላይ ነበረ። Continuous ነው ማለት ነው፣ continuity ያለው። ስለዚህ past continuous እሱን ይመስላል ማለት ነው። Okay, past perfect ጋር ስትመጡ past perfect አሁንም ይሄ ስለ past ነው የሚያወራው። ኃላፊ ጊዜ ላይ ሁለት ኃላፊ ድርጊቶች ቢኖሩኝ፣ ምን ሁለት ኃላፊ ድርጊቶች ቢኖሩኝ፣ ለምሳሌ ቢሮ ከመምጣቴ በፊት ሁለት የተለያዩ ድርጊቶችን ሰርቼ ነበር እንበል። አንደኛው ፈተና ማውጣት፣ ለተማሪዎች ፈተና ማዘጋጀት፣ አንደኛው እሱ past perfect tense past action ነው። ፈተና ከማውጣቴ በፊት ደግሞ ለምሳሌ ፊልም አይቼ ነበር እንበል። ስለዚህ ሁለት ነገሮችን አድርጌ ነው ወደ ቢሮ የመጣሁትኝ። አንድ ፊልም አይቻለሁ፣ ሁለት ደግሞ ለተማሪዎች ፈተና አውጥቻለሁ ማለት ነው። So እነዚህ ሁለት ኃላፊ ድርጊቶች አሉኝ። ሁለቱ ደግሞ ቅደም ተከተል አላቸው። ቀድሞ የተካሄደው የትኛው ነው? ፊልም ማየት ነው። ፊልም ቀድሜ ያየሁኝ፣ ቀጥሎ ደግሞ ፈተና አዘጋጀኝ አይደል? ስለዚህ ቅደም ተከተል አለው ማለት ነው። የሩቅ ኃላፊ፣ የቅርብ ኃላፊ የሚባሉ ነገሮች አሉ። የሩቅ ኃላፊ የምንለው ቀድሞ የተደረገው ፊልም ማየቱ ማለት ነው። እሱ በምን መግለጽ አለበት? በ past perfect። ስለዚህ past perfect የሚያገለግላችሁ ሁለት ኃላፊ ድርጊቶች ሲኖራችሁ ቅደም ተከተሉ ለማሳየት፣ የትኛው ቀድሞ ተካሄደ የሚለውን ለማሳየት በ past perfect tense ትጠቀማላችሁ ማለት ነው። Past perfect continuous ከዚህኛው ጋር ተመሳሳይ ነው። ሁለት ኃላፊ ድርጊቶች አሉኝ። Past perfect continuous የምትል ነው የተጨመረችበት አይደለም። ቀድሞ የሚካሄደው ድርጊትን በ past perfect ነው የምትገልጹት አይደለም። አሁንም ቀድሞ የሚካሄደውን ድርጊት ነው የምትገልጹት። ነገር ግን ያ ድርጊት continuous ነበር ማለት ነው። እንደዚህ ከማድረጌ በፊት እንደዚህ እያደረግኩ ነበር፣ እያደረግኩ የምትለዋ continuity ውን ታሳየኛለች ማለት ነው። ስለዚህ past perfect continuous ለእሱ ትጠቀሙበታላችሁ። እዚች ጋር ትንሽ ከበድ ያለች ነገር ልትኖር ትችላለች አይደለም።
እንከልሳቸው። Simple past ኃላፊ ድርጊት ላይ የሆነ ቅጽበት ላይ ተካሄደ ብለን ስናወራ ነው። Past continuous ደግሞ የሆነ ሰዓት ላይ እየተካሄደ ነበር፣ ድርጊቱ ሂደት ላይ ነበር። In the past ማለት ሂደት ላይ ነበር፣ continuous ስለሆነ። Past perfect ደግሞ ሁለት ኃላፊ ድርጊቶች አሉኝ። እንደዚህ ከማድረጌ በፊት እንደዚህ አድርጌ ነበር። አያችሁ፣ ቀድሞ ያደረጋችሁት ነገር በ past perfect tense ትጠቀማላችሁ ማለት ነው። Past perfect continuous ደግሞ እንደዚህ ከማድረጌ በፊት እንደዚህ እያደረግኩ ነበር፣ ሁለት ኃላፊ ድርጊቶች አሉኝ። ቀድሞ የተካሄደው ሂደት ላይ እንደነበረ continuity ውን ለማሳየት ትጠቀማላችሁ ማለት ነው። እዚህ ጋር ትንሽ ብዥታ ከፈጠረባችሁ እያንዳንዳቸው ላይ የሰራሁት ቪዲዮ አለ፣ እሱን ሄዳችሁ ማየት ትችላላችሁ። ወደ future tense ኦች እንሂድ። Future ጋር የመጀመሪያው እንደተለመደው simple የምትለች አይደለ? የመጀመሪያ simple ባለን present አለን፣ simple past አለን። Future ም ጋር ስንመጣ simple future ነው ያለችን። Simple future ለወደፊት የምታደርጉትን ድርጊት ነው የምትገልጹት። አሁን simple past ኃላፊ ድርጊት ላይ የሆነ ሰዓት ላይ የተካሄደ ነገር ነው የምታወሩት። Simple future ደግሞ ለወደፊት የሆነ ሰዓት ላይ ምን ይደረጋል ነው። ነገ ምን አደርጋለሁ? እንደዚህ እንደዚህ አደርጋለሁ። የዛሬ ሳምንት እንደዚህ አደርጋለሁ። ስለዚህ የሆነ ቅጽበት ላይ የሚካሄድ የወደፊት ድርጊትን በ simple future ትገልጹታላችሁ ማለት ነው። ቀላል ነው። Okay, future continuous ስንል ደግሞ ከ past እና ከ present continuous ጋር መነጻጸር አለበት። Present continuous እያስተማርኩኝ ነው። Past continuous ደግሞ እያስተማርኩኝ ነበረ፣ ኃላፊ ድርጊት ሆኖ ሂደት ላይ ነው። Future continuous ደግሞ ነገ በዚህ ሰዓት እያስተማርኩኝ ነው የምሆነው። ነገ በዚህ ሰዓት ምንድነው? ሂደት ላይ ያለ ድርጊት። ስለዚህ አንድ future ነው፣ የወደፊት ድርጊት ነው ነገ ስለሆነ። Continuous ደግሞ መባሉ ሂደት ላይ መሆኑ ምንድነው? ነገ በዚህ ሰዓት ሂደት ላይ የሚሆን ድርጊት ነው ማለት ነው። ተረዳችሁኝ አይደለም? ትናንት በዚህ ሰዓት እያስተማርኩኝ ነበር፣ እሱ past continuous ነው። አሁን በዚህ ሰዓት እንግሊዝኛ እያስተማርኩኝ ነው፣ እሱ present continuous ነው። ነገ በዚህ ሰዓት እንግሊዝኛ አስተምራለሁ፣ እያስተማርኩኝ ነው መሆኑ ሂደት ላይ መሆን አለበት። Future continuous ይባላል ማለት ነው እሱ። Future perfect እና ደግሞ past perfect መነጻጸር አለባችሁ። Past perfect ሁለት ኃላፊ ድርጊቶች በሚኖሩ ጊዜ ቀድሞ ለተካሄደው ነው አይደለ? Future perfect ደግሞ ሁለት የወደፊት ድርጊቶች። ተቃራኒነቱ ምንድን ነው? እዚህ ጋር past perfect ላይ ሁለት ኃላፊ ድርጊቶች ናቸው። Future perfect ላይ ደግሞ ሁለት የወደፊት ድርጊት ናቸው። ይሄን ትምህርት ከጨረስኩኝ በኋላ ለምሳሌ እቤት ስገባ የሆነ ነገር እገዛለሁ። እሱን ከገዛው በኋላ ደግሞ እቤት ገብቼ ደግሞ ምግብ አበስላለሁ ነው እንበል። ስለዚህ ሁለት ገና ለወደፊት የማደርጋቸው ድርጊቶች አለኝ። አንደኛው የምገዛው ነገር አለኝ፣ ሁለተኛው ደግሞ ከገዛው በኋላ ደግሞ ምግብ አበስላለሁ ማለት ነው። የትኛው ነው ቀድሞ የሚካሄደው? ምግብ ማብሰሉ ነው ወይስ እቃ መግዛቱ? እቃ መግዛቱ አይደለ? ስለዚህ ቀድሞ ለሚካሄደው ድርጊት future perfect እንጠቀማላችሁ ማለት ነው። Past ም ላይ ቀድሞ ለተካሄደው አልነበረ ለሁለት ኃላፊ ድርጊቶች የተጠቀምነው። Future ም ላይ ቀድሞ ለሚካሄደው ድርጊት ትጠቀሙበታላችሁ። Future perfect continuous ም ተመሳሳይ ነው ከዚህ ጋር፣ ሂደት ላይ ብቻ ይሆናል። ቀድሞ የሚካሄደው ድርጊት ያንን ከማድረጌ በፊት እንደዚህ እንደዚህ እያደረግኩ ነው የምቆየው። ለምሳሌ እቃ ከመግዛቴ በፊት እንግሊዝኛ እያስተማርኩ ነው የምቆየው ስል እሱ ቀድሞ የሚካሄደው ድርጊት ሂደት ላይ መሆኑን ይነግረኛል ማለት ነው። ስለዚህ present፣ past፣ future እነዚህ ናቸው ማለት ነው። Simple future ለወደፊት የሆነ ሰዓት ላይ እንደዚህ አደርጋለሁ ነው። Future continuous ለወደፊት በዚህ ሰዓት እንደዚህ እያደረግኩ ነው መሆኑ ሂደት ላይ ነው ማለት ነው። Future perfect ለወደፊት ሁለት ድርጊቶች አሉኝ፣ ቀድሞ የሚካሄደውን ድርጊት ነው የምገልጽበት። Future perfect continuous ደግሞ ለወደፊት ሁለት ድርጊቶች አሉኝ፣ ቀድሞ የሚካሄደው ድርጊት ሂደት ላይ መሆኑን እናገርበታለሁ ማለት ነው። ስለዚህ ጠቅለል ያለ መረጃ ነው ይሄ። ይሄ ቪዲዮ የሚሆነው ለማን ነው? እስከ ዛሬ 12ቱን tense ኦች ሳስተምር የተከታተለ ተማሪ ብቻ ከሆነ ነው። ዛሬ መጀመሪያችሁ ከሆነ completely confused ነው የምትሆኑት። ስለዚህ ከዚህ በፊት የሰራኋቸው እያንዳንዱ ላይ አንዳንድ ቪዲዮ ስለሰራሁኝ እሱን ሄዳችሁ ብታዩ መልካም ይሆናል ማለት ነው። So አሁን ምን እናደርጋለን? ሀሳቡ ገብቷችኋል አይደለም? Simple present ጥቅሙ ምንድን ነው? ሁሌ ለሚደጋገሙ ድርጊቶች ነው። Past continuous ደግሞ ኃላፊ ድርጊት የሆነ ቅጽበት ላይ ሂደት ላይ የነበረ እስከሆነ ነው። ስለዚህ እያንዳንዳቸው የራሳቸው ጥቅም አላቸው ማለት ነው። አሁን ምን እናደርጋለን? አማርኛ አረፍተ ነገሮችን እንዘረዝራለን። እነዛ አማርኛ አረፍተ ነገሮች ለምሳሌ የመጀመሪያው አረፍተ ነገር ሁሌ የሚካሄድ ድርጊት ከሆነ በእንግሊዝኛ በምን ማውራት አለብኝ? በ simple present ማውራት መቻል አለብኝ ማለት ነው። ስለዚህ ማንኛውንም አሁን ንግግሮቼን መናገር እንድችል እነዚህ 12 tense ኦች ይጠቅሙኛል ማለት ነው። አሁንም አብራችሁ ነው። እንደተባባልነው እዚህ ጋር 13 አማርኛ አረፍተ ነገሮችን ነው የምናየው። አሁን እዚህ ጋር አምስቱን የጻፍኩትኝ። እነዚህ 13 አረፍተ ነገሮችን ወደ እንግሊዘኛ ነው የምንቀይረው። ወደ እንግሊዘኛ በምንቀይር ጊዜ ከ12ቱ tense ኦች ትክክለኛውን tense እየመረጥን ነው መቀየር ያለብን። ድርጊቱ ሁሌ የሚካሄድ ከሆነ በእንግሊዘኛ በ simple present ነው ማውራት ያለብኝ። ስለዚህ ሁሉም tense ኦች ቅድም እንዳየነው የየራሳቸው ጥቅም አላቸው አይደለም? ስለዚህ ከጥቅማቸው ጋር እያስተሳሰርን እነዚህን አረፍተ ነገሮች ወደ እንግሊዝኛ እንዴት መቀየር እንችላለን የሚለውን እናያለን። እሺ፣ ከቻላችሁ እነዚህን ቪዲዮን pause አድርጉና አምስቱን አረፍተ ነገሮች ወደ እንግሊዝኛ ቀይራችሁ comment section ላይ አስቀምጡ። ከዛ ትክክል ናችሁ አይደላችሁም የሚሉትን ራሳችሁን ታርሙበታላችሁ።
እሺ፣ የመጀመሪያው ምን ይላል? ቀጣይ ሳምንት ወደ ጎንደር እሄዳለሁ። 12 tense ኦች አሉኝ አይደለ? የትኛው tense ነው? ቀጣይ ሳምንት ወደ ጎንደር እሄዳለሁ። መቼ? ቀጣይ ሳምንት። ስለዚህ የወደፊት ድርጊት ነው። መቼ? ቀጣይ ሳምንት የሚካሄድ ድርጊት። ስለዚህ ይሄንን በእንግሊዝኛ በ simple present ነው መግለጽ ያለብኝ፣ በ present perfect ነው፣ በ simple future ነው፣ በ future continuous ነው፣ በየትኛው tense ነው? ለወደፊት የሆነ ሰዓት ላይ ድርጊት ይካሄዳል ስል simple future ነው የምጠቀመው ተባብለናል። Simple future ደግሞ እንዴት ነው የሚሰራው? Subject መጀመሪያ ግድ መምጣት አለበት። ቀጥሎ will መምጣት አለበት። ቀጥሎ V1 መምጣት አለበት። ይሄ ስለ simple future ስንማር የተማርነው ትምህርት ነው። ቀጥታ እዛ ሄዳችሁ ነው ማየት ያለባችሁ። ስለዚህ ይሄን አረፍተ ነገር ወደ እንግሊዝኛ ለመቀየር ምንድን ነው የምትሉት? ለአንድ ሰው ቀጣይ ሳምንት ወደ ጎንደር እሄዳለሁ ብላችሁ በእንግሊዝኛ ለማውራት ስትፈልጉ መጀመሪያ subject ይመጣል ብያችኋለሁ። ማነው እዚሁ subject ኡ? I። ማነው ድርጊት ፈጻሚ? እኔ ነኝ። እኔ ነኝ ወደ ጎንደር የሚሄደው አይደለ? I። ከ I ቀጥሎ ደግሞ will መምጣት አለበት። ምክንያቱም ድርጊቱ ለወደፊት የሚካሄድ ድርጊት ነው። Simple future ተጠቀም ተብያለሁ። ይህንን በትክክል ወደ እንግሊዝኛ ለመቀየር simple future ነው የምጠቀመው። Simple future ደግሞ I ብዬ will መምጣት እንዳለብኝ ነግሮኛል። ከ will ቀጥሎ V1 ይምጣ ነው የተባልኩት። V1, verb one። ስለዚህ verb ማለት ግስ ነው። ግስ ደግሞ ድርጊትን የሚፈጽም፣ የሚገልጽ። እዚህ ውስጥ ደግሞ ድርጊቱ የትኛው ነው? ቀጣይ የሚለው ድርጊት አይደለም። ሳምንት የሚለው ድርጊት አይደለም። ጎንደር ድርጊት አይደለም። እሄዳለሁ መሄድ ነው ድርጊት አይደለ? መሄድ። ስለዚህ መሄድ በእንግሊዝኛ ምንድን ነው? Go። Go ደግሞ V1 ነው አይደለ? V2 went ነው። እነዚህ የ verb form ኦችንም ማወቅ አለባቸው። Verb ኦች verb one፣ verb two፣ verb three እንዳላቸው። ስለዚህ እኛ የምንፈልጋት ይቺ go ነው። ምክንያቱም V1 ነው አሁን እዚህ ጋር ከ will ቀጥሎ አምጣ የተባልኩት። I will go ከዛ to ጎንደር ነው የምለው አይደለ? I will go to ጎንደር next week። በዋናነት የ tense ትምህርት ይቺ I will go የምትሏን በስርዓት መስራት ነው። ከዚህ በኋላ ያሉት ደግሞ ሌላ ነው። እነዚህ የሚጨማመሩ እዚች ጋር next week የምትለው adverb ነች። ለምሳሌ ይሄ ድርጊት መቼ ይካሄዳል? Next week adverb እንለዋለን። ይዘ አሁን ይቺን በስርዓት መስራት መቻል አለባችሁ። I will go ያላችሁ ልክ ናችሁ ማለት ነው። ነገር ግን will ን ሳትጠቀሙ I go to ጎንደር ምናምን ብላችሁ ወይ ደግሞ ሌላ ነገር የጻፋችሁ ልክ አይደላችሁ ማለት ነው። ድርጊቱ በ simple future ነው መገለጽ ያለበት። ሁለተኛውን እንየው። ትምህርት ቤት ሁሌ ጧት ጧት እሄዳለሁ። ይሄ ድርጊት ደግሞ ምንድን ነው? መቼ መቼ ነው የሚካሄደው? አሁን ጊዜውን ነው ማየት ያለባችሁ። Tense ጊዜ ነው አይደለ? ቀጣይ ሳምንት ስል ቀጣይ ሳምንት simple future ነች፣ የወደፊት ድርጊት መሆኗን ይነግረናል። እዚህ ጋር ደግሞ ሁሌ ጠዋት ጠዋት ድርጊቱ repeated ነው፣ የሚደጋገም ነው። በምንድን ነው መገለጽ ያለበት? በ simple present ነው መገለጽ ያለበት ማለት ነው። በ simple present። Simple present ደግሞ እንዴት ነው የሚሰራው? Subject መጀመሪያ አትቀርም። Subject will V1 ነው አይደለ? እዚህ ጋር ግን subject እና V1 ብቻ ነው የምታደርጉት። ተግባባን? Subject ይመጣል፣ ቀጥሎ V1። ለምሳሌ will ትጠፋለች ማለት ነው በ subject እና go። ስለዚህ አሁን subject ማነው? እዚህ ውስጥ ትምህርት ቤት ሁልጊዜ ጧት ጧት እሄዳለሁ። ማነው ሄያጁ? እኔ ነኝ። ስለዚህ subject I ትላላችሁ ማለት ነው። I ብላችሁ ትጀምራላችሁ። Verb እዚህ ውስጥ ድርጊቱ ማን ነው ነው። አሁንም ተመሳሳይ መሄድ ነው፣ እሄዳለሁ ነው አይደለ? መሄድ ነው። ስለዚህ አሁን V1 ኤ go ትሆናለች ማለት ነው። V2 ብባል ኖሮ went እንደማመጣ እንዳትረሱ። V1 simple present ግን V1 ነው የሚወስደው። I go to school every morning. Every morning ብላችሁ የጻፋችሁ ልክ ናችሁ ማለት ነው። I go to school every morning። ስለዚህ I ብላችሁ go ማምጣት አለባችሁ። ይሄ ምክንያቱም የሚደጋገም ድርጊት ከሆነ subject እና ቺቱ አይደለችም V1 ነው መምጣት ያለባት። ሶስተኛውን እንሂድ። ሲጋራ አጨሳለሁ። መቼ? ነገ ነው ማጨሰው ወይስ አጨስኩ አላልኩም። ያለፈ ድርጊት አይደለም። ሲጋራ አጨሳለሁ ስል ማለት በቃ ሁሌ ያደርገዋለሁ ማለት ነው አይደለ? እንደዚህ እንደዚህ ያደርጋለሁ፣ ሲጋራ አጨሳለሁ። ስለዚህ መጠቀም ያለብኝ አሁንም ተመሳሳይ simple present ነው ማለት ነው። ቅድም መጀመሪያ ላይ ስንገባ ያስረዷችሁ 12ቱን tense ኦች ያስረዷችሁ ለዚህ ነው ዋናው ዓላማው። እያንዳንዳቸው ጥቅም አላቸው አይደል? ጥቅማቸውን ከነዚህ አረፍተ ነገሮች ጋር እያስተሳሰርን ነው ወደ እንግሊዝኛ የምንቀይረው። ስለዚህ subject ኤ ሲጋራ አጨሳለሁ። ማን ነው የሚያጨሰው? እኔ ነኝ። ስለዚህ subject I እሆናለሁ ማለት ነው። V1 እዚህ ጋር ደግሞ V1 verb ኤ ማን ነው ነው። ቅድም verb ኤ መሄድ ነው አይደለ? ስለዚህ go ሆነ መሄድ ስለሆነ፣ እዚህ ጋር ደግሞ ድርጊቱ ምንድነው? ማጨስ ነው። ማጨስ በእንግሊዝኛ ምንድነው? Smoke። ስለዚህ ይሄ V1 ነው። የዚህ V2 ማን ነው? Smoked፣ D ብቻ መጨመር ነው። Smoked ይሆናል ማለት። እኛ ግን አሁን የምንፈልጋት ማን ነው? V1 ነው። ምክንያቱም ይቺ simple present ስለሆነች V1 ነው የምንፈልገው። I smoke እላለሁ። ከዛ ምንድነው ማጨሰው? I smoke ብዬ ማቆም አልችልም። ሲጋራ ነው ማጨሰው። I smoke cigarette እላለሁ ማለት ነው። I smoke cigarette ብላችሁ እንደዚህ የጻፋችሁ ልክ ናችሁ ማለት ነው። አራት፣ ቁልፌን ጥየዋለሁ። ኤስ የመጀመሪያው የወደፊት ድርጊት ነው አልን፣ I will go አልን፣ simple future። ሁለተኛው ትምህርት ቤት ጧት ጧት ሁሌ እሄዳለሁ፣ ይሄም የሚደጋገም ድርጊት ነው። ሲጋራ አጨሳለሁ፣ ሁሌ አጨሳለሁ፣ የሚደጋገም ነው። አሁን ቁልፌን ጥየዋለሁ ስል ቁልፉን የጣልኩት መቼ ነው? In the past ነው፣ አልፏል። ግን effect ኡ አሁን ላይ አለ። ቁልፌን ጥየዋለሁ ስል ምንድነው ዋናው እንትኑ? አሁን ላይ ቁልፌ የለኝም፣ ተቸግሬያለሁ ነገር ነው አይደለ? ወደ ቤት መግባት አልቻልኩም ምናምን ነው። So ድርጊቱ ኃላፊ ላይ ሆኖ አሁን ላይ effect ኡ ካለ በእንግሊዝኛ በ present perfect ነው የምትገልጹት ተባብለናል። Present perfect ደግሞ ፎርሙላው ምንድን ነው? Subject have ቀጥሎ V፣ እስካሁን V1 ነበር ስንጠቀም የነበረው። አሁን ግን V3 ነው እዚህ ጋር የምንጠቀመው። እንደ ቅድሙ go ምናምን አትሉም። እዚህ ጋር አሁን መጣል ነው። በእርግጥ መጣል በእንግሊዝኛ ምን እንደሆነ verb ኡን እናየዋለን። ስለዚህ subject ማነው የጣለው ቁልፉን? I ነኝ፣ እኔ ነኝ። ቀጥሎ have መምጣት አለበት። I have። ስለዚህ አሁን እዚች ጋር ማን ነው የምትመጣው? V3፣ ከዛ my key፣ ቁልፌን መጨረሻ ላይ። አሁን መጣል በእንግሊዝኛ ምንድን ነው? ጥየዋለሁ፣ lose ነው። Lose V1 ነው። አሁን እኛ የምንፈልገው V2 ንም አይደለም፣ የምንፈልገው V3 ነው። Lose V2 lost ነው። V3 lost ነው። ስለዚህ እኛ lost ነው አሁን የምንፈልጋት ማለት ነው። የመጀመሪያ V1 ኗን lose ን አይደለም። ምክንያቱም ይሄ present perfect ስለሆነ፣ ድርጊቱ ኃላፊ ላይ ሆኖ አሁን ላይ effect ያለው ስለሆነ፣ ስለዚህ I have lost my key ትላላችሁ ማለት ነው። I have lost my key ብላችሁ መጻፍ ትችላላችሁ ማለት ነው። ምግብ በልቻለሁ። ይሄም ተመሳሳይ ነው። ቁልፌን ጥዬዋለሁ፣ ተመሳሳይ ነው። ኃላፊ ላይ ነው፣ አሁን ላይ effect ኡ አለ። ምግብ በልቻለሁ፣ ቅድም በልቻለሁ፣ ኃላፊ ነው። አሁን ላይ ግን አያስፈልገኝም ነው። ስለዚህ አሁንም ይህንን structure ነው የምትጠቀሙት ማለት ነው። መጀመሪያ ላይ I መምጣት አለበት፣ ቀጥሎ have መምጣት አለበት። ቀጥሎ እዚች ጋር የምትመጣው ምግብ በልቻለሁ፣ my ለምሳሌ ምሳዬን በልቻለሁ ቢሆን my lunch እናደርገዋለን ማለት ነው። ስለዚህ I have ብላችሁ በልቻለሁ። መብላት በእንግሊዝኛ eat ነው አይደለ? እኛ የምንፈልጋት ግን አሁን V3 ዋን ነው። V3 ነች የምታስፈልገን present perfect ስለሆነ ማለት ነው። Eat፣ ቀጥሎ ate፣ ቀጥሎ eaten። ስለዚህ የእኛ interest ማለች eaten V3 ያችን ነች ማለት ነው። ስለዚህ I have eaten my lunch ትላላችሁ ማለት ነው። ስለዚህ በዚህ መልኩ እነዚህን አምስት አረፍተ ነገሮች ወደ እንግሊዝኛ ቀይረናል። 13 አረፍተ ነገሮች ነው በአጠቃላይ የምናየው። እንቀጥል። Okay፣ አሁን ከ6 እስከ 10 ያሉትን አረፍተ ነገሮች መስራት እንችላለን። 6 ምን ይላል? ትላንት አንድነት ፓርክን ጎበኘው ይላል። ስለዚህ የምታዩት አሁን ጊዜውን ነው። Tense ኡን ለማወቅ ጊዜውን ነው የምታዩት። መቼ ነው ጊዜው ይሄ የተካሄደው? አንድነት ፓርክን መቼ ነው የጎበኘሁት? ትላንት። ስለዚህ ትላንት ከሆነ past እንደሆነ ትረዳላችሁ ማለት ነው። ስለዚህ ይሄ ድርጊት የሆነ ትላንት ላይ ምን ተደረገ? አንድነት ፓርክን ጎበኘው። ስለዚህ simple past ነው የምትጠቀሙት። Simple past። Simple past ደግሞ subject V2 ነው የምትጠቀሙት ማለት ነው። የ verb ኦችን ጥቅም እያያችሁ ነው። V1 ን መቼ እንደምትጠቀሙ፣ V2 ን መቼ እንደምትጠቀሙ፣ V3 መቼ እንደምትጠቀሙ በዛው ልክ ማወቅ አለባችሁ። ቴንስን ስታውቁ ነው እነዚህን የምታውቁት። ስለዚህ subject ማን ነው? Subject ኡ የዚህ ድርጊት ባለቤት ማን ነው? የጎበኘው አንድነት ፓርክ እኔ ነኝ። I ይሆናል ማለት ነው። V2 verb ኡ እዚህ ውስጥ ምንድን ነው? መጎብኘት። እንደ ቅድሞቹ መሄድ ማጨስ ምናምን አይደለም። መጎብኘት፣ መጎብኘት visit ነው። ከዛ ይሄ V1 ነው። V2 regular verb ነው። ስለዚህ visited ይሆናል ማለት ነው። Ed ነው የሚጨምሩበት። ስለዚህ I visited Unity Park yesterday ትላላችሁ ማለት ነው። I visited Unity Park yesterday። 7፣ ከዩኒቨርሲቲ 2011 ላይ ነው የተመረቅኩትኝ። Still the same ትናንት ነበር። እዚህ ጋር ድርጊቱ simple past ነው ብያለሁ። ይሄኛውም 2011 ላይ ራቅ ይበል እንጂ ድርጊቱ past ነው ማለት ነው። በዛ ሰዓት ምን ሆነ? ተመረቅኩኝ። ስለዚህ subject ና V2 ነው የምጠቀመው። Subject አሁንም እኔ ነኝ። Subject አሁንም ማን ነው? I ነው። እኔ ነኝ። ማን ነው የተመረቀው? እኔ ነኝ። ስለዚህ መመረቅ በእንግሊዝኛ ደግሞ verb ኤ ምንድን ነው? Graduated። I graduated። ስለዚህ ed ያደረኩትኝ verb two ዋ ስለሆነች ማለት ነው። Graduate ይሆን ነበረ V1 ቢሆን ኖሮ። I graduated from university in 2011 ብላችሁ ትቀጥሉታላችሁ ማለት ነው። ዋናው tense ዋ እዚች ጋር ያለችው። Next፣ እያስተማርኩኝ ነው። ይሄስ ምን አይነት tense ነው? አሁን ላይ ነው የሚካሄደው። በዚህ ሰዓት ደግሞ የሚካሄድ ድርጊት በምንድን ነው የሚገለጸው? በምን? በ present continuous tense ነው የሚገለጸው አይደለ? Present continuous tense ደግሞ መጀመሪያ ላይ subject ይመጣል። Subject ማን ነው? I ነው። ከ I ቀጥሎ እዚች ጋር am መምጣት አለበት። ቀጥሎ V ing ነው የሚመጣው። V ing ምንድነው? V ing ከዚህ በፊት ተምረናል።
እያስተማርኩኝ ነው። ማስተማር በእንግሊዝኛ teach ነው። Teach ይሆንና ing ትጨምሩበታላችሁ። I am teaching ነው ማለት ያለብኝ ማለት ነው። እያስተማርኩኝ ነው ለማለት ተረዳችሁኝ አይደለ? ስለዚህ ይሄ present continuous tense ነው። 9፣ ትላንት በዚህ ሰዓት ፊልም እያየሁ ነበር። ይሄ ደግሞ ምንድነው? እያየሁ ነበር። ድርጊቱ past time ነው። Plus ደግሞ በዛ ሰዓት ትናንት በዚህ ሰዓት ምን እያደረኩ ነበር? ሂደት ላይ ነበር ማለት ነው። ስለዚህ past continuous tense የምንለው ነው። I ትላላችሁ። በ am ፋንታ እዚህ ጋር was ነው የምትጠቀሙት። ይሄ ምንድነው? የ past perfect, I mean ይሄ በ past continuous መገለጽ አለበት ብለናል። የ past continuous ን formula ነው ይሄ። መጀመሪያ subject ይመጣል፣ ቀጥሎ was ይመጣል፣ ቀጥሎ teaching V ING ነው የሚመጣው። I was teaching yesterday at this time ብዬ እቀጥላለሁ ማለት ነው። እያያችሁት ነው አይደለ? ስለዚህ እነዚህን በደንብ tense ኦቹን መረዳት አለባችሁ። ከዚህ በፊት የተሰሩትን ቪዲዮዎች ደጋግማችሁ የምታዩት ከሆነ መረዳት ትችላላችሁ። ነገ በዚህ ሰዓት እያስተማርኩኝ ነው የምሆነው። ይሄ ደግሞ ምን ሆነ? ከነዚህ ጋር አሁን ከስምንትና ከዘጠኝ ጋር የሚለየው እያስተማርኩኝ ነው፣ አሁን ሂደት ላይ ነው። ትናንት በዚህ ሰዓት ፊልም እያየሁ ነበር። ትናንት በዚህ ሰዓት ሂደት ላይ ነበረ። Past present ሆኑ continuous ሆኑ። ይሄ ደግሞ future continuous ነው። ነገ በዚህ ሰዓት እያስተማርኩኝ ነው የምሆነው። ስለዚህ I subject አትቀርም። ቀጥሎ future ስለሆነ will ይሄንን ነው የምታስገቡት ለ future continuous tense ጊዜ። ከዛ teaching አትቀርም continuous ስለሆነች I will be teaching English tomorrow at this time ብላችሁ እንደዚህ ታደርጉታላችሁ ማለት ነው። ስለዚህ 10ሩን እንደፈጠንኩኝ ይገባኛል። ነገር ግን 12 tense ኦች መረዳታችሁን የሚታወቀው እነዚህን በቀላሉ መተርጎም ስትችሉ ነው ማለት ነው። Tense ተረድታችኋል የሚባለው እነዚህን በስርዓት መስራት ስትችሉ ነው። አሁን ሶስት አረፍተ ነገሮች ይኖሩኛል። እነሱን ለእናንተ እንደ exercise ማስቀምጥላችሁ ይሆናል። እሱን ልጻፍላችሁ። የመጨረሻዎቹ ሶስት አረፍተ ነገሮች እነዚህ ናቸው። 11፣ 12፣ 13። እነዚህን እኔ አልሰራቸውም፣ ለእናንተ እንደ exercise ነው የምተውላችሁ። 11ኛ፣ ለ4 ዓመታት ያህል እንግሊዘኛን እየተማርኩኝ እገኛለሁ። ድርጊቱ ከ4 ዓመት በፊት ነው የተጀመረው፣ አሁን ድረስ እየተማርኩኝም ነው። ስለዚህ በየትኛው tense ነው መገለጽ ያለበት? እንዴትስ ተደርጎ የ tense ኡ formula ተጠቅማችሁ ወደ እንግሊዝኛ መቀየር ትችላላችሁ? እሱን ማወቅ አለባችሁ። 12፣ የህዳሴውን ግድብ ለ10 ዓመታት ያህል እየገነባን እንገኛለን። ከዚህኛው ጋር ይመሳሰላል። ድርጊቱ ከ10 ዓመት በፊት ተጀመረ፣ አሁን ድረስ እየተካሄደ ነው። 13፣ እናቴ ከመመለሷ በፊት ቤቱን አጽድቼ እጨርሳለሁ። እናቴ ወደ ሆነ ቦታ ሄዳለች። እሷ ከመምጣቷ በፊት እኔ ምን አድርጌ እጠብቃታለሁ? ቤቱን አጽድቼ እጨርሳለሁ እያልኩኝ ነው አይደለ? ስለዚህ ይሄስ በየትኛው tense መገለጽ አለበት? አሁን ከጊዜው ጋር ነው ማነጻጸር ያለባችሁ። መቼ ነው አጽድቼ የምጠብቃት? እሱን መመለስ አለባችሁ። እንደዚህ ከመሆኑ በፊት እንደዚህ እንደዚህ አድርጌ እጠብቃታለሁ። በእንግሊዝኛ የትኛው tense ነው ለዚህ የሚጠቅመን? ስለዚህ በዚህ መልኩ እነዚህን 12 tense ኦች የአማርኛ ንግግሮቻችሁን ወደ እንግሊዝኛ እንዴት አድርጋችሁ እንደምትቀይሩ በዚህ መልኩ ያግዟችኋል ማለት ነው። So tense ን ከሞላ ጎደል በዚህ መልኩ አጠናቀነዋል። Tense የሰጠነው beginner ኦችን ታሳቢ አድርገን ነው። Tense ከዚህ በላይ መስፋት በተለይ ደግሞ ለ advanced ኦች ጠለቅ ባለ ሁኔታ መሰጠት ይችላል። ለወደፊት የምንመለስበት ይሆናል። እስከዛው ድረስ እስካሁን የሰራናቸው የ tense ቪዲዮዎች እየደጋገማችሁ በማየት ቴንስን መረዳት አለባችሁ። ከዚህ በኋላ የምንሰጣቸው ትምህርቶች tense ላይ depend የሚሆኑ ስለሆኑ ቴንስን በመረዳት ነው ወደዛ መምጣት ያለባችሁ። እስከዛው ድረስ መልካም የጥናት ጊዜ። Thank you.